ይህ ዕለታዊው የካልዕ ዜና ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካል ዜና ነው። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤፍኤም 97.1ን አሞካሹ። የባንክ ሰራተኛው ሐሰተኛ የብር ኖት ሲያትም መያዙን እንዲሁም በጉጉት እየተጠበቀ ያለው የእስራኤልና የሐማስ የተኩስ አቁም ስምምነት የሚለውን ዜና በተጨማሪነት የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤፍኤም 97.1ን ንባብን ሲያበረታታ እንደቆየው ሁሉ ሌሎች ሚዲያዎችም ንባብን እንዲያበረታቱ ጥሪ አቀረቡም። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም 97 በኩል በ2016 ዓመተ ምህረት ለ100 ቀናት ንባብን ሲያበረታታ መቆየቱን ገልጸው ሌሎች ሚዲያዎችም በተመሳሳይ መንገድ ንባብን እንዲያበረታቱ ጥሪ አቅርበዋል። ጠቅላይ ሚኒስትሩ 24ኛ ዓመት የኤፍኤም አዲስ 97.1 የምስረታ በዓልን አስመልክቶ ባስተላለፉት መልእክት ማንበብ ባህል፣ መጽሐፍትም ቤተኛ እንዲሆኑ እንደ ሀገር መስራት አለብን ሲሉ ገልጸዋል። አያይዘውም የሰከነ የሚያሰላስልና በሐሳብ ልዕልና የሚያምን ማህበረሰብ ለመገንባት ንባብ ወሳኝ ነውም ብለዋል። የንባብን ባህል ለመገንባት ወሳኝ የሆኑት አብያተ መጻሕፍት በአዲስ አበባና በክልል ከተሞች እየገነባን ነው ያሉት ጠቅላይ ሚኒስትሩ በጀመርነው የዲጂታል ኢትዮጵያ መርሃ ግብር በኩል መጽሐፍትን በቀላል መንገድ ለማዳረስ እንሰራለንም ብለዋል። መጪው ክረምት መሆኑን ጠቅሰው ብዙ ወጣቶች እረፍት ላይ ስለሚሆኑ ጊዜያቸውን በንባብና በበጎ ፍቃድ አገልግሎት እንዲያሳልፉ በብርቱ ልንሰራ ይገባል ሲሉ ጠቅላይ ሚኒስትሩ ጥሪ ያቀረቡ ሲሆን ባለፉት 100 ቀናት ኤፍኤም አዲስ 97.1 ያዘጋጀው ለተሻለ ነገ እናነባለን የንባብ ንቅናቄ ሲካሄድ የነበረ እንደሆነ ይታወሳል። በንቅናቄውም ምሁራን፣ ፖለቲከኞች፣ አርቲስቶች፣ ወጣቶች፣ ታዋቂ ግለሰቦች እንዲሁም ተማሪዎች ተሳታፊ ሆነው የንባብ ልምዳቸውን ሲያጋሩ ቆይተዋል። የግል ባንክ ሰራተኛው የሐሰት የብር ኖት ሲያትም ተያዘም። ተጠርጣሪ ሙባረክ ሰይድ ሐሰን በሐረር ከተማ በአንድ የግል ባንክ district reception officer እንደሆነ የገለጸው ፖሊስ ግለሰቡን በቁጥጥር ስር መዋሉን አስታውቋል። ፖሊስ ስለ ወንጀሉ ዝርዝር ሲያስረዳም ግለሰቡ በከተማዋ ሸንኮራ ወረዳ ልዩ ስሙ ሴንትራል ሆቴል ምሳውን ከበላ በኋላ 600 ሐሰተኛ የብር ኖት ከፍሎ ከተመለሰለት መልስ ውስጥ 60 ብር ለአስተናጋጁ tip ሰጥቶ በፍጥነት ይሰወራል። የሆቴሉ ባለቤት ከፍተኛ ጥርጣሬ ስላደረበት ብሩን ሲመለከት ሐሰተኛ የብር ኖት መሆኑን በማረጋገጡ ለፖሊስ ማመልከቱንም ተገልጿል። ተጠርጣሪው ግለሰብ በሐረር ከተማ የግል ባንክ ሰራተኛ መሆኑንና በመልክ የሚያውቁት ስለነበር ለፖሊስ በሰጡት መረጃ በተደረገው ጥብቅ ክትትል በቁጥጥር ስር መዋሉ ተገልጿል። ተከሳሹ ገና ማሽኑን ገዝቶ በሙከራ ላይ መሆኑን ቢገልጽም የብር ኖቶቹን በማሽኑ እንዲያትም ተደርጎ ወረቀትና ቀለም በመጠቀም ባለ 200 ሐሰተኛ የብር ኖት 1000 በማተም የክልሉ ፖሊስ በግለሰቡ መኖሪያ ቤት የፍርድ ቤት የብርበራ ትዕዛዝ በማውጣት ባደረገው ፍተሻ ከመኖሪያ ቤት ውስጥ ከ1300 ሐሰተኛ የብር ኖት ባለ 200 የካናቢስ ሐሺሽ፣ የብር ኖቶችን የሚያትምበት ባለ color scan ማሽን፣ የብር ኖት ምስል ያለበት ሶፍትዌር የተጫነበት ሞባይል፣ በህትመት ወረቀት የተበላሹ ሐሰተኛ ኖቶችና ላፕቶፕ እንዲሁም ሐሰተኛ የብር ኖት ለማተም የሚጠቀምባቸው የተለያዩ color ያላቸው ቀለም ወረቀቶችን በቁጥጥር ስር ማዋላቸውን የሐረሪ ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር መረጃ ያመላከተ ሲሆን ተጠርጣሪው ግለሰብ በየትኛው ባንክ ውስጥ ይሰራ እንደነበር ፖሊስ ከመግለጽ ተቆጥቧል። አሜሪካ የተኩስ አቁም ስምምነቱን እስራኤል እንደምትቀበል እጠብቃለሁ አለች። አሜሪካ የጋዛውን ጦርነት ለማስቆም ያቀረበችውን የተኩስ አቁም ስምምነት ሐማስ የሚቀበል ከሆነ እስራኤልም በተመሳሳይ እቅዱን ተግባራዊ እንደምታደርግ እጠብቃለሁ ብላለች።
ፕሬዝዳንት ጆ ባይደን ባሳለፍነው ሳምንት ባቀረቡት የጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነቱ በሶስት ደረጃዎች ተፈጻሚ ይሆናል። በእቅዱ መሰረት በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያንን ከሚኖሩበት አካባቢዎች ይወጣል። ስምምነቱ በሐማስ እገታ ስር ያሉ ሰዎችን ነፃ እንደሚያወጣ እንዲሁም በእስራኤል ቁጥጥር ስር የሚገኙ ፍልስጤሞችን ያስለቅቃል ተብሏል። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደርስና ከፍተኛ የሰብአዊ እርዳታ ወደ ጋዛ በማድረስ ጋዛን ወደ መልሶ ግንባታ የሚያስገባ ነውም ተብሎለታል። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በበጎ እንደሚመለከተው የገለጸ ሲሆን፣ አንድ ከፍተኛ የሐማስ መሪ ለቢቢሲ ሲናገሩ እስራኤል ስምምነቱ ተፈጻሚ የምታደርግ ከሆነ ሐማስም እቅዱን ተግባራዊ ያደርጋል ብለዋል። የዋይት ሃውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ሐማስ በእቅዱ ከተስማማ እስራኤል ለአሜሪካ እቅድ ተግባራዊነት ትስማማለች ብለን እንጠብቃለንም ብለዋል። የዋይት ሃውስ ባለስልጣኑ ይህን ይበሉ እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉ ሲገልጹ ተሰምተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነፃ ሳይወጡ የተኩስ አቁም ለማድረግ አልስማማም ብለዋል። ከዚህ በተጨማሪም ሁለት ቀኝ ዘመም የእስራኤል ሚኒስትሮች አገራቸው የተኩስ አቁም ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን ሲሉ የዛቱ ሲሆን፣ የፋይናንስ ሚኒስትሩ ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ጋቪር ሐማስ ሙሉ በሙሉ ሳይወገድ እስራኤል ወታደራዊ እርምጃዋን የሚያስቆም የተኩስ አቁም ስምምነት መድረስ የለባትም ብለዋል። ጆን ኪርቢ ግን ለኢቢሲ ኒውስ ሲናገሩ እስራኤል ለዚህ ስምምነት አዎንታዊ መልስ እንደምትሰጥ ሙሉ እምነት አለን ያሉ ሲሆን፣ ከሐማስ ይፋዊ ምላሽ እየጠበቅን ነው ያሉት ኪርቢ ሁለቱም አካላት ወደ ተኩስ አቁም ስምምነቱ የመጀመሪያ ክፍል ትግበራ በፍጥነት ይገባሉ ብለን እንጠብቃለንም ብለዋል። ትላንት እሁድ ግንቦት 25 ቀን 2016 ዓ.ም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል ስምምነቱን እንድትቀበል ጫና ለመፍጠር ከመከላከያ ሚኒስትሩ ዮአቭ ጋላንትና ከጦርነት ካቢኔ አባሉ ቤን ጋንትዝ ጋር በስልክ መነጋገራቸውን ገልጸዋል። ኪርቢ ግን የአሜሪካ ደህንነት ሐማስ በአሁኑ ወቅት መስከረም 26 2016 ዓ.ም የፈጸመውን ጥቃት አይነት መልሶ መፈጸም አቅም ጨርሶ የለውም ብሎ እንደሚያምን የተናገሩ ሲሆን፣ አሁንም ቢሆን ሐማስ በእስራኤል ሕዝብ ላይ አደጋ መደቀን አይችልም እያልን አይደለም፣ ግን ከዚህ ቀደም ያደረጉትን መልሰው ለመፈጸም ወታደራዊ አቅም የላቸውም ብለዋል። በእስራኤልና ሐማስ ጦርነት አብዛኞቹ ሴቶችና ህጻናት የሆኑ ከ36,000 ያላነሱ ሰዎች በጋዛ ተገድለዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።